የት ነበራችሁ?
ምንድን ነው እንደዚህ የምታለከልኪው?
ሮጣ ነው።
እኔ የምለው ቅድም አይደል እንዴ ለወጣ ነው ብለሽ የወጣሽው? እስካሁን የት ነበርሽ?
ቁጭ ብለን አንቺን እያማን።
ከዴቭ ጋር ነው።
ምን ነው ስጋ ሸተተሽ ሲታማ?
አይ ስጋ አይደለም፣ ሌላ የተጠነሰሰ ጥንስስ እየሸተተኝ ነው።
የምን ጥንስስ?
አቤት ግን የእነዚህ ወሬ!
በመጀመሪያ ሁላችሁም ተረድታችሁ ነገሩ በሽምግልና እንዲያልቅልኝ ስላደረጋችሁ በጣም አመሰግናለሁ።
አንቺም ደግሞ ከመሬት ጋር ያለኝን ቁርኝት ለማጥበቅ ብለሽ ቆንጆ አድርገሽ ስላጋጨሽኝ አመሰግናለሁ።
በእውነቱ አንድም ነገር ሆነ ብዬ አስቤ ያደረኩት ነገር የለም።
ሆን ብዬ አላረኩትም። ቆይ ሆን ብለሽ ብታደርጊ ኖሮ አሁን ከአንቺ ጋር ማን ነው ሽምግልና የሚቀመጠው?
እሱስ ልክ ነህ። በዚህ ጊዜ ሁሉም ሰው የሚያገኘውን የገንዘብ ካሳና እስሩን እንጂ ማን ሚዛናዊ ሆኖ እንደናንተ ያስባል?
ለሽምግልናው እንኳን ከኛ በላይ ትልቁን ድርሻ የወሰደው ጋሻ አያሌው ነው።
ጋሻ አያሌው?
አዎ ጋሻ አያሌው። አያሌው ማለት አባቴ ነው።
አባት ግን በጣም ቀናና ትሁት የሆነ አባት ነው ያለ።
አዎ አባት ለልጁ ምንም ይሆናል።
ምን ሆናችሁ ነው?
ካላየን እኮ አናምንም ብለን ነው።
ታዲያ ሞናሊዛ በእግሯ walk እያደረገች መጣች ይባላል።
ኒና አታካብጂ።
ምን ሆናችሁ?
አይ ምንም እንዲሁ ነው።
ኒና ልጆቹ ምን ብለሻቸው?
እኔ ምን እላችኋለሁ? ለዓይናቸው ደስታን ያዩ ዘንድ እኮ ጠርቻቸው ነው።
ሁሉም መጥተው እኔ ላይ ነው ያፈጠጡት።
እንዴ ታዲያ እነሱ ምናቸው ይታያል?
ኒና ወደ ውስጥ ግቢ።
ማለት
ኒና ግቢ አልኩሽ እኮ።
ምን ሆኖ ነው ሁሉም መጥተው እኔን ያዩት? ምናልባት ይቅርታ መጠየቅ ካለብኝ።
አይ ግድ የለም እንደዛ አይደለም።
ግን አስተያየታቸውንም ደስ አላለኝም።
እስኪ የቀይዋ የረጅሟ ልጅ አይን ደስ አላለኝም በይ። እንዲህ ነው የማፈርጥሽ።
የምር ነው?
አዎ። እንዴ እንዴት አወቅሻት?
አሁን አሁን እኮ እማ ብሎ ሲጠራት ሰማሁኝ።
አስተዋይ ሴት ነች ማለት ነው።
ምን ያደርጋል አስተዋይነቴ መቼስ አንተን ከመግጨት አላዳነኝ።
አዎ ባቢ፣ ይኸውልህ እኛ እቃው እጃችን እንደገባ ቀጥታ ወደ ስራ ነው የምንገባው። ምንም ነገር እንዳያሳስብን። በቃ ይኸውልህ በአጭር ጊዜ ውስጥ ነው የምናጠናቅቀው። መልካም መልካም። በቃ እሱን check አድርገን እንደዋወላለን። እኔም እስከ ማታ አሳውቅሃለሁ። አሪፍ አሪፍ። እሺ እሺ፣ ቻው።
ምሩ፣ ልጅቷ ግን እንደተባለችው ቆንጆ ናት።
ማን ዊንታና ነው? ኧረ አይደለችም። ይኸው እኔን አንተ እያወቅሻት አዲስ ሰው ስታይ እኮ እንደዚህ ነው የሚያደርጋት።
ታዲያ ኪራም እኮ እያፈጠጠባት ነው።
ታዲያ ቢያየት ምን ለውጥ አለው?
ምን ተፈጠረ?
ናም ደረጃ ከሆነ ስልክ እያወራ ነው።
እና
እናማ ስለ ልጅቷ ሄዳ ታጣራ ምሩ።
አዎ ምሩ፣ ለምን እንዴት፣ በቃ ብቻ ሁሉንም ነገር አጣሪ ሂጂ።
ማለት እንዴት አወቅሽ?
እንዴ ግኑን ታዩ ናሆም ኪራም እያሽቃበጡላት ነው።
ቅድም እኮ ስለ ልጅቷ ስጠይቀው ጉዴን ነገረኝ።
የምን ጉድ ነው?
ያቺ ናታ ስራ ቦታ ያለችው ከናሆም ጋር ምን እየሆነች እንደሆነ እኔ እንጃ።
እንዴ ደግሞ ምን ተፈጠረ?
አላውቅም እባክሽ።
ሲጀመር እኮ አንቺ እንደዚህ አይነት ነገር ላይ ፈዛዛ ነሽ።
ደግሞ እኮ ሽቶ ቀብተው ነበር።
ጭራሽ እንደዚህ አድርጋ በቃ በቀጣይማ ልብሱን laundry ትወስድለታለች።
ለምን?
እንዴ በዛ ሰበብ ቀስ በቀስ እሷ ጋር ልታስገባው ነው።
አንቺም ነው የምታወሪው?
እና ካላወራው ታዛቢ እንደሆን ነው እንዴ ጠራችኝ?
ኒና አሁን ምን ታደርጊያለሽ መሰለሽ? እቺ ሞዛዛ
ሞናሊዛ እኮ ነው ያልኩት። አይ ጽናት፣
ዝም ብለሽ ስሚኝ።
እሺ።
እሺ፣ አሁን ሂጂና ምን እንደምታደርግ አጣሪ።
እሺ እሺ፣ በቃ።
ደግሞ የቀይ ምንጣፍ የሚያክል ምላስሽን ዘርጊላት አሉሽ።
አይ እንግዲህ በምልክት አላውራ ታዲያ።
እሺ በቃ ቆይ፣ እኔማ ልብሱን በበረኪና አጥቤ ሆስፒታል ሆስፒታል ሲሸታት ጠርሙሱን ሰብራ ትቀባው እንደሆን ነው ማየት።
እሷማ እያመሰገነች ነው ጋሼ።
አይ ቅዱሴ፣ ብቻ አንድ ፍሬ ልጅ ብትታሰር ምን እንጠቀማለን ብለን ነው።
ምን ብሎ እስር ቤት ማበስበስ ብቻ።
መሳሳት ማንም ሰው ይሳሳታል።
ይህን ስል ግን አውቀው የሚያጠፉትን አይመለከትም።
እንዴ አውቆ የተኛ ቢቀሰቅሱት አይሰማም የሚባል የለ። አውቆ ያጠፋማ መቀጣት አለብን።
አዎ።
ጋሼ ግን በሰላም ነው የጠራኸኝ? አቻኩለህ ስትጠራኝ እኮ እኔ ስራ ያለ ይመስሎኝ ነው።
ልጄ ምን ላርግ ብለህ ነው? ተቸግሬ እኮ ነው አንተንም የማስቸግር።
አረ ምንም ችግር የለም ጋሼ።
ታስታውስ እንደሆነ ምሩ ከናሆሜ ጋር ተቀያይማ ከቤት ወጥታ ነበር።
እንዴ እንዴት እረሳለሁ? እንደዛ ለፍተናል የመለስናት።
አዎ።
የናሆሚ አባት ምሩ ያረገዘችው ከናሆሜ አይደለም አለ። አለምዬ ናሆሜን አባት መርዘዋለች። እንዴት እስከ እሱ ታረግዝ ትችላለች? እና በዛን ሰዓት ላይ ቅዲስ በጣም ደነገጠ። እየፈራሁት ደረሰ አለ። ምክንያቱም ናሆሚ መሀን እንደሆነ ለእናቱ ስለነገራት ሁሉም ነገር እውን መስሏት ነበር ያለው። ናሆሚ እኔ ነኝ መሀን እንዲሆን የእናቴ ግፍፍ እንጂ መሀን ሆኜ አይደለም ይላል። በዛን ሰዓት ላይ የናሆሚ አባት ተናዶ ከቤት ይወጣል። ሊና ያለችበት ነገረኝነቱ ሱሳ እንዴት እንትን እንዴ የምትል ኬራና ናሆሜን ጎንበስ ቀና እያሉ እገትን ያሉላት ነው እያለች እንግዲህ ነገራቶችን እያቀሳሰረች ትላለች። ጽናት በቅናት እንጭርጭር ፍንጥቅጥቅ እያለች ትገኛለች ማለት ነው። ጽናት አሁን ላይ ያላት አቋም እንዴትስ አሳልፋ ኪራንን ትሰጣለች? እንዴትስ ለማን ነው እንደዚህ ሁኝት እያለች መከራዋን እያየ ትውላለች ማለት ነው። አይሆንም አሳልፌማ አልሰጥም ትላለች። ኪራ እና ልጅቷ ሲሄዱ ኪራኮ እከካለው ኪራኮ ሰውነቱ እንትን ላይ አለው ጨርት ምናምን አለው እሱ እኮ ለአንቺ አይሆንሽም ትላታለች። እሷ ደግሞ ኪራማ ቦናይ ዝም ብለሽ እንሄድ ይላታል። ዝም ብለው በሄዱበት ሰዓትም ላይ ሊሰማት አልቻለም፣ ሊሰማትም አልቻለም ኪራ ማለት ነው። የናሆሚ አባት ቤት መጥቶ ሚሩን ሲጠይቃት አይ ያለውን ነገር አንድ ላይ ተረዳድተን ሁሉንም ነገር በይፋ ነው ማውራት የምፈልገው ትለዋለች። ነገር ግን እሱ ብቻዋን ነበር እንዲያወራት ፈቃደኛ የሆነው። አይ ይሄ ለብቻ የሚወራ ነገር አይደለም ትለዋለች። እሱም እንዴ ምን አይነት ተፈጥሮ ያላት ልጅ ናት ይላል። ናሆሜ መጥቶ ያለውን እውነት እስከሚናገር እኔ ምግብ እያሞኩኝ ልጠብቀዎት እና ጠብቁኝ ብላ ወደ ጓዳ ትገባለች ማለት ነው። የናሆሚ አባት ግን እንዴት ብሎ እንደሚጠይቃት ግራ በተጋባ መልኩ ነበር እየጠየቃት ያለው። እንዴትስ የአለምዬን ሁኔታ ታትናገር ዝም አለሽ ብሎ ግራ በተጋባ መልኩ ያሞግሳታል። በዛን አጋጣሚ ላይ ነበር ናሆሜ ይመጣል። ቴና እንግዲህ ነገራቶችን በሊቦብ መከታተል ጀምራለች ማለት ነው። ሊቦብ ላይ ያላት አቋም የቲና ለየት ያለ ስለሆነ ማለት ነው። እንዴ እኔን ለምንድን ነው ፋራ ያደረገኝ አለ። ፋራ ይህ ልጅ እንኳን ለእሷ ቢያደርግላት ምን ነበረበት? ግን ሁሉም ለእሷ አልሆነላትም። እንግዲህ ሀሳቡን ቀይሮ ወደ ሌላ አድርጓል ጎሉን ማለት ነው። እኔ ለቼ ነው የኔ ሰው የማገኘው እያለ እንግዲህ በንዴት ትብሰለሰላለች። ያለውን ነገራቶች ለማበላሸት ቀጥ ብላ ወደ እነሱ ጋር ትሄዳለች። እነሱ ጋር ስትደርስ ኧረ ኪያ ኪያ እስካሁን ድረስ የት ነበርሽ? ትላታለች። ኪያ በንዴቷ መካከል እሱን ባታገኘው ንዴቷን ልትረሳ አትችልም ነበር። ንዴቷን በመርሳቷ እሱን ጋራ በመቆየቷ ንዴቷን አብርዳለች። ቴና ሽርም ጉድ እየተባለ መሆኑን ለምን እንደሆነ አላወቀችም። ጤም አላወቀችም። ሁሉም ሰው ለምን እንዴት ተሰበሰበ የሚያውቀው ታሪክ የለም። የኪራ የገጨችው ልጅ ወደ ቤት እንደምትመጣ ማንም ስላላወቀ ሁሉንም በዝምታ ነው እያሳለፉ ያሉት ማለት ነው።
ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።